አንጋፋው ፖለቲከኛ አቶ ቡልቻ ደመቅሳ ከዚህ ዓለም በሞት ተለዩ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። የ9 ዓመት ታዳጊ ሕፃን አስገድዶ በመድፈር በደል የፈጸመ ወጣት በ17 ዓመት ጽኑ እስራት ተቀጣ። አሁን ላይ ወደ ቀድሞ መኖሪያቸው የመመለስ ተስፋ እንደሌላቸው በተለያዩ ክልሎች የሚገኙ ተፈናቃዮች ተናገሩ። በሌላ መረጃ ዩክሬን ከአሜሪካ ያልመጣ የደህንነት ዋስትና እንደማትቀበል ዘለንስኪ ተናገሩ። የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ልጅ የአባታቸውን አስተዳደር ዋነኛ ተቀናቃኝ አንገት መቅላት እንደሚፈልጉ ተናገሩ። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። አንጋፋው ፖለቲከኛ አቶ ቡልቻ ደመቅሳ ከዚህ ዓለም በሞት ተለዩ። አንጋፋው ፖለቲከኛ አቶ ቡልቻ ደመቅሳ ከዚህ ዓለም በሞት መለየታቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአቶ ቡልቻ ደመቅሳ ህልፈት የተሰማቸውን ሐዘን በማህበራዊ ትስስር ገጻቸው ላይ ገልጸዋል። ጠቅላይ ሚኒስትሩ አቶ ቡልቻ የሚችሉትን ሁሉ ሀገራቸውንና አፍሪካን ያገለገሉ፣ በአቅማቸው ጽኑ፣ ህዝቦችን ለማቀራረብ የተጉ፣ እውነት ነው ብለው ያመኑትን የትምና መቼም የሚናገሩ ነበር ብለዋል። እንዲህ አይነትን ብርቱ ሽማግሌዎችን ማጣት ጉዳቱ ለሀገር ነው፣ ፈጣሪ ነፍሳቸውን ይቀበላት ሲሉም ገልጸዋል። የ9 ዓመት ታዳጊ ሕፃን አስገድዶ በመድፈር በደል የፈጸመው ወጣት በ17 ዓመት ጽኑ እስራት ተቀጣ። በወልዲያ ከተማ አስተዳደር በታላቁ ራስ አሊ ክፍለ ከተማ የ9 ዓመቷን ታዳጊ ሕፃን በመድፈር የክብረ ንጽህና በደል የፈጸመው ወጣት በ17 ዓመት ጽኑ እስራት ተቀጥቷል። የወልዲያ ከተማ አስተዳደር ፍርድ ቤት ክሱ ከቀረበበት ከወርሃ ሐምሌ 2016 ዓ.ም ጀምሮ ጉዳዩን አጣርቶ ወጣቱ ወንጀሉን ስለመፈጸሙ በሰነድና በሰው ማስረጃ በማረጋገጥ ታህሳስ 23 ቀን 2017 ዓ.ም በዋለው የወንጀል ችሎት በወንጀለኛው ላይ የ17 ዓመት ጽኑ እስራት ውሳኔን ሰጥቷል። የ9 ዓመቷን ታዳጊ አስገድዶ የደፈረው የ17 ዓመቱ ወጣት በሰራው ወንጀል ምክንያት ለሕይወቱ ቁም ነገር የሚይዝባቸውን ተጨማሪ 17 ዓመታት በማረሚያ ቤት ለማሳለፍ የፍርድ ቤት ውሳኔውን ያለመከላከል አምኖ ተቀብሏል። በሌላ መረጃ አሁን ላይ ባለው ሁኔታ ወደ ቀድሞ መኖሪያቸው የመመለስ ተስፋ እንደሌላቸው በተለያዩ ክልሎች የሚገኙ ተፈናቃዮች ተናገሩ። ባለፉት 5 ዓመታት በኢትዮጵያ በተፈጠሩ ግጭቶችና ጦርነቶች ምክንያት ዜጎች ከመኖሪያ ቀያቸው የተፈናቀሉ ሲሆን፣ ጦርነቱ መቆሙ እንዲሁም ደግሞ በተለያዩ አካባቢዎች የተከሰቱ ግጭቶች የረገቡ መምጣታቸው ቢነገርም ተፈናቃዮች ወደ ቀደመ ስፍራቸው አለመመለሳቸው ተገልጿል። በተጨማሪም ተፈናቃዮቹ የሚገኙባቸው መጠለያ ካምፖች በቂ ድጋፍ አለማግኘት፣ ለበሽታ ተጋላጭነት፣ በአንዳንድ አካባቢዎች በተፈጠሩ አለመረጋጋቶች ስጋት ውስጥ መግባታቸውንም ሲገልጹ ቆይተዋል። አህዱ በተለያዩ አካባቢዎች የሚገኙ ተፈናቃዮች ምን ሁኔታ ላይ ይገኛሉ ሲል ጠይቄያለሁ በማለት ዘግቧል። በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ ከመኖሪያ ቀያቸው የተፈናቀሉና በአባይዲ የመጠለያ ጣቢያ የሚገኙ ተፈናቃይ ቀድሞ የሚደረግላቸው ድጋፍ አጥጋቢ እንዳልነበር የገለጹ ሲሆን፣ ለበዓልም ቢሆን ምንም አይነት ድጋፍ አለመደረጉን ተናግረዋል። ግብረሰናይ ድርጅቶች በተቻለው መጠን ድጋፍ ያደርጉልናል ያሉት ተፈናቃዩ፣ የክልሉ ጊዜያዊ አስተዳደር ከኛ ጉዳይ ይልቅ የስልጣን ሽኩቻ ላይ በመጠመዱ ረስቶናል፣ በዚህም ተስፋ ቆርጠናል ሲሉ ለአህዱ ተናግረዋል። ሌላው አህዱ ያነጋገራቸው በምዕራብ ጎንደር ዞን ቋራ ወረዳ የሚገኙ ተፈናቃይ ሐምሌ ላይ በአካባቢው ነዋሪዎችና በታጣቂዎች መካከል መሳሪያ አስረክቡ በሚል ተፈጠረ በተባለ ግጭት ከአካባቢያቸው መፈናቀላቸውን ገልጸዋል። ነገር ግን ላለፉት 6 ወራት አንድ ጊዜ ብቻ እርዳታ እንደተደረገላቸው ገልጸው አሁን አካባቢው ላይ የመከላከያ ሰራዊት መግባቱንም አንስተዋል። በቅድሚያ ሰላማችንን ነው የምንፈልገው ያሉት እኚህ ተፈናቃይ ህብረተሰቡ የከፋ ችግር ውስጥ ስለመሆኑም ጠቁመዋል። ከወለጋና ምስራቅ ሸዋ አካባቢዎች ተፈናቅለው ደብረ ብርሃን በሶስት የመጠለያ ጣቢያዎች የሚገኙ ተፈናቃዮች አስተባባሪ በበኩላቸው ለተፈናቃዮች የምግብ ድጋፍ በቋሚነት አይደረግም ያሉ ሲሆን፣ ለረጅም ጊዜ ተቋርጦ ቆይቶ በቅርቡ ድጋፍ እንደተደረገላቸውም ገልጸዋል። አክለውም በበዓል ሰሞን ከአካባቢው ነዋሪም ሆነ ከበጎ አድራጎት ድርጅቶች የተደረገ ድጋፍ አለመኖሩንም ጠቁመዋል። እንዲሁም በቋሚነት የነበሩ ግብረሰናይ ተቋማት ጊዜያቸውን እያጠናቀቁ በመውጣት ላይ መሆናቸውንም አንስተዋል። በዚህም ምክንያት ለገፋ ችግር ተጋልጠናል ሲሉ ለአህዱ የተናገሩት የየአካባቢዎቹ ተፈናቃዮች የዕለት ደራሽ ሰብአዊ ድጋፍ እንዲቀርብላቸው እንዲሁም ችግሮች በዘላቂነት ተፈተው ወደ ቀደመ መኖሪያ ቀያቸው እንዲመለሱም ጠይቀዋል።
ዓለም አቀፉ የፍልሰት ድርጅት በግንቦት ወር 2024 ባወጣው ሪፖርት በኢትዮጵያ ከ3.3 ሚሊዮን በላይ የሀገር ውስጥ ተፈናቃዮች እንደሚገኙ የገለጸ ሲሆን፣ ከእነዚህ ውስጥ 2.2 ሚሊዮን የሚሆኑት በግጭት ጦርነት፣ 500 ሺህ የሚሆኑት በድርቅ፣ ቀሪዎች ደግሞ በሌሎች ምክንያቶች በተለይም ከአየር ንብረት ለውጥና በልማት ስራዎች የተፈናቀሉ መሆናቸውን ማስታወቁን አህዱ ዘግቧል። ከእነዚህም ውስጥ 56% የሚሆኑት ከ1 ዓመት እስከ 23 ዓመት የሚሆኑት፣ ከ2 እስከ 4 ዓመትና 11% የሚሆኑት ከ5 ዓመት በላይ በተራዘመ የመፈናቀል ሁኔታ ውስጥ እንደሚገኙ በሪፖርቱ አመላክቷል። ዩክሬን ከአሜሪካ ያልመጣ የደህንነት ዋስትና እንደማትቀበል ዘለንስኪ ተናገሩ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ኪየቭ ጦርነቱን ለማስቆም የምትተማመነው አሜሪካ የደህንነት ዋስትና ከሰጠቻት ብቻ መሆኑን ተናግረዋል። ዘለንስኪ ተመራጩ ፕሬዝዳንት ትራምፕን ከበዓለ ሲመታቸው በኋላ እንደሚያገኟቸውም ተስፋ አድርገዋል። ዘለንስኪ ከአሜሪካው ፖድካስተር ፍሪድማን ጋር ባደረጉት እሁድ ዕለት በተላለፈው ቃለ ምልልስ ዩክሬናውያን ትራምፕ ሞስኮ እየካሄደች ያለውን ጦርነት እንድታቆም ያደርጓታል ብለው እንደሚተማመኑና ዋሽንግተን ከሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ጥምረት የምትወጣ ከሆነ ሩሲያ ወደ አውሮፓ ማጥቃቷን እንደምትቀጥል ተናግረዋል። ሩሲያ በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከጀመረች በኋላ የትራምፕ መመለስ ጦርነቱን ለማስቆም ተስፋ የተጣለበት ቢሆንም ፈጣን ሰላም ከባድ ዋጋ ሊያስከፍል እንደሚችል ኪቭ ስጋት ገብቷታል። ዘለንስኪ ለ3 ሰዓታት በቆየው ቃለ ምልልስ ዩክሬን የደህንነት ዋስትና ሳይኖራት ጦርነቱን ማቆም ሩሲያ ድጋሚ ጥቃት እንድትፈጽም መፍቀድ ነው ብለዋል። የዩክሬን መሪ በትራምፕ የሚመራው አዲሱ የአሜሪካ አስተዳደር ለዩክሬን የደህንነት ዋስትና በመስጠት ወሳኝ ሚና እንደሚኖረው እሳቸውና ትራምፕ በጥንካሬ ላይ የተመሰረተ ሰላም አስፈላጊነት ላይ መግባባታቸውን ገልጸዋል። ያለ አሜሪካና የደህንነት ዋስትና የማይቻል ነው ለማለት የፈለግኩት የሩሲያን ጥቃት ስለማስቆሙ የደህንነት ዋስትናዎች ነው ሲሉ ዘለንስኪ የአውሮፓ ደህንነት የራሱንም ለመቆጣጠር የማይችል ደካማ መሆኑን አመላክተዋል። የሩሲያው ፕሬዝዳንት ፑቲን ለእውነተኛ ንግግር ዝግጁ አለመሆናቸውን የገለጹት ዘለንስኪ የክሬምሊን መሪዎች ለዘላቂ ሰላም እንዲስማሙ መገደድ አለባቸው ብለዋል። በጦር ግንባር ያለው ሁኔታ ጦርነቱ ከጀመረበት 2022 የመጀመሪያ ወራት ወዲህ ለዩክሬን ፈታኝ ሲሆን፣ በሩሲያ የቁጥር ብልጫ የተወሰደባቸው ወታደሮች በምስራቅ ዶንባስ ግዛት በተከታታይ መንደሮችን እየለቀቁ ይገኛሉ። የመወሰን ጉዳይ የአሜሪካ ነው ያሉት ዘለንስኪ በትራምፕ አስተዳደር ስር የምትሆነው አሜሪካ ኔቶን ለቃ ለመውጣት ከወሰነች ኔቶ እንደሚዳከምና ፑቲን የልብ ልብ እንዲሰማቸው እንደሚያደርጉ አስጠንቅቀዋል። ይህ ማለት አሜሪካ ለቃ የምትወጣ ከሆነ ፑቲን አውሮፓን ያወድሟታል ብሏል ዘለንስኪ። የዩክሬን መሪ ክሬምሊንን ለማስቆም ጉዳይ ከትራምፕ ጋር ቁጭ ብለው መነጋገር እንደሚያስፈልጋቸውና የአውሮፓ ሀገራትም ዩክሬን ለንግግር ከመቀመጧ በፊት ድምፃቸውን ማሰማት አለባቸው ነው ያሉት። የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ልጅ የአባታቸውን አስተዳደር ዋነኛ ተቀናቃኝ አንገት መቅላት እንደሚፈልጉ ተናገሩ። ከ38 ዓመት በላይ ዩጋንዳን ያስተዳደሩት ፕሬዝዳንት ዮዌሪ ሙሴቬኒ ልጅ የሆኑት ጀነራል ሙሃዚ የሀገሪቱ ዋና ተቀናቃኝ ፓርቲ መሪ ቦቢ ዋይን አንገትን እንዳይቆርጡ የሚከለክላቸው አባታቸው እንደሆኑ ተናግረዋል። የሀገሪቱ ጦር ዋና አዛዥ የሆኑት ኪኒሩጋባ እሁድ አመሻሽ ላይ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ አባቴ ባይኖር ኖሮ የቦቢ ዋይንን አንገት ዛሬውኑ ነበር የምቀላው ብለዋል። በ2021 ፕሬዝደንታዊ ምርጫ ከሙሴቬኒ ቀጥሎ ሁለተኛ ከፍተኛ ድምፅ በማግኘት ያጠናቀቀው ቦቢ ዋይን በኤክስ ላይ በሰጡት ምላሽ ከዚህ ቀደም ተደጋጋሚ የግድያ ሙከራዎች እንደደረሱበት በመግለጽ ዛቻውን በቀላሉ እንደማይመለከቱት ተናግረዋል። ጀነራል ኬኒሩጋባ ለቦቢ ዋይን ምላሽ በድጋሚ ባሰፈሩት ጽሑፍ በመጨረሻ ማነቀው አንገትህን ከመቁረጤ በፊት የተደራረበውን ገንዘብ መልስ በማለት መንግስት ተቃዋሚዎችን ለማዳከም ባደረገው ጥረት ቦቢ ዋይንን በገንዘብ ገዝቶት እንደነበር ለማመላከት ሞክሯል ሲል ሮይተርስ ዘግቧል። በተደጋጋሚ ጠብ አጫሪና አወዛጋቢ ጽሑፎችን በመጻፍ የሚታወቁት የጦር መሪው በ2022 የሀገሪቱን ምድር ጦር ጎረቤት ኬንያን በ2 ሳምንታት ውስጥ መቆጣጠር እንደሚችል ተናግረው እንደነበር ይታወሳል። በዚሁ ዓመት በተመሳሳይ ለጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ የጋብቻ ጥያቄ አቀርባለሁ፣ 100 ከብቶችን ጥሎሽ እሰጣለሁ በሚል በኤክስ ገጻቸው ላይ ባሰፈሩት ጽሑፍ ታይተው ነበር። የመንግስት ቃል አቀባይ ጀነራሉ በተለያዩ ጊዜያት የሚሰነዝሯቸው ሀሳቦች የግላቸው እንጂ የመንግስት አቋም እንደማያንጸባርቅ በተደጋጋሚ ማስተባበያ ተሰጥቷል። ከ1986 ጀምሮ ለ4 አስርት ዓመታት ገደማ ዩጋንዳን ያስተዳደሩ የሚገኙት ዮሪ ሙሴቬኒ አልጋ ወራሽ እንደሆኑ በሰፊው ቢገለጽም፣ ጀነራሉ ግን በማህበራዊ የትስስር ገጾች የሀገሪቱ ዲፕሎማሲና ፕሮቶኮል የሚያበላሹ መልእክቶችን ማጋራታቸውን ቀጥለዋል። ሌላ በምንመለከተው መረጃ ብሊንከን ሴኡልን እየጎበኙ ባሉበት ወቅት ሰሜን ኮሪያ የመካከለኛ ርቀት ሚሳኤል አስወነጨፈች። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሰሜን ኮሪያ በሴኡል ጉብኝት እያካሄዱ ባለበት ወቅት የሚሳኤል ሙከራ ማድረጓን ዋሽንግተን ፒዮንግያንግን ለመመከት ከደቡብ ኮሪያና ጃፓን ጋር ያላትን ግንኙነት መጠናከር እንዳለበት የሚያሳይ ነው ሲሉ በዛሬው ዕለት ተናግረዋል። የደቡብ ጦር ኮር እንደገለጸው ሰሜን ኮሪያ ባህር ውስጥ ከማረፉ በፊት 100 ኪሎ ሜትር የተምዘገዘገ የመካከለኛው ርቀት የሚመስል ሚሳኤል አስወንጭፋለች። ብሊንከን ከጥቂት ደቂቃዎች በኋላ በሰጡት መግለጫ የሚሳኤል ሙከራው የአሜሪካ ሴኡልና ደቡብ ኮሪያን ትብብር አስፈላጊነት ትኩረት እንዲሰጥ ያደረገ ነው ብለዋል። የዛሬው ሙከራ ትብብራችን ምን ያህል አስፈላጊ እንደሆነ የሚያሳይ ነው ያሉት ብሊንከን ከሞስኮ ጋር ወታደራዊ ግንኙነቷን እያጠናከረች የምትገኘው ሰሜን ኮሪያን አስጠንቅቀዋል። ብሊንከን አክለውም እንደገለጹት ሩሲያ በዩክሬን ጦርነት ከሞስኮ ጎን ተሰልፈው የሚዋጉት የሰሜን ኮሪያ ወታደሮች ምትክ ሩሲያ የስፔስና የሳተላይት ቴክኖሎጂ ለሰሜን ኮሪያ ታጋራለች ብለው ያምናሉ። በዚህ ወር ከዋይት ሀውስ የሚወጣው ፕሬዝዳንት ባይደን በአሜሪካ በደቡብ ኮሪያና ጃፓን መካከል ያለው ግንኙነት እንዲጠናከር ጥረት ማድረጋቸውም ይገለጻል። ነገር ግን በደቡብ ኮሪያ ያለው ፖለቲካዊ አለመረጋጋት ከማይተነበዩት ተመራጭ የአሜሪካው ፕሬዝዳንት ትራምፕ ወደ ዋይት ሀውስ መመለስ ጋር ተዳምሮ እነዚህን ጥረቶች መቀጠል መቻላቸውን ጥያቄ ውስጥ አስገብቶታል። የደቡብ ኮሪያ ፓርላማ ባለፈው ወር በሀገሪቱ በአጭር ጊዜ የቆየው ወታደራዊ ሕግ ያወጁት ፕሬዝዳንት ዩን ከስልጣን አግዷል። የዩን ጉዳይ በአሁኑ ወቅት በህገ መንግስታዊ ፍርድ ቤት እየታየም ይገኛል። ዩን በቋሚነት ከስልጣን የሚነሱ ከሆነ ፕሬዝደንታዊ ምርጫ እንደሚካሄድና ሴኡል ከቶኪዮ ጋር ያላትን ግንኙነት የሚተቹ ሊበራሎች የማሸነፍ እድላቸው የሰፋ ነው የተባለው። ጊዜያዊ ፕሬዝዳንቱን ቾይ ሳንግ ሞክን ያገኙት ብሊንከን ዋሽንግተን በዩን ድርጊት ከባድ ስጋት ቢኖራትም በሀገሪቱ ተቋማትና ዲሞክራሲ ቁርጠኝነት እንደሚተማመኑ ገልጸዋል። ዩን ግጭት በመቀስቀስ ተጠርጥረው እንዲታሰሩ ፍርድ ቤት የቀረበለትን የመያዣ ትዕዛዝ ቢያጸድቅም በጸጥታው አካላት መካከል በተፈጠረው ፍጥጫ ምክንያት ተግባራዊ ሳይሆን ቀርቷል። የአሁኑ የፒዮንግያንግ ሙከራ ባለፈው ሐምሌ 5 2024 ሰባት የአጭር ርቀት ሚሳይሎችን ከሞከረች ወዲህ የመጀመሪያው ነው። የተወነጨፈው ሚሳኤል ምን አይነት እንደሆነ በትክክል ባይታወቅም ባለፈው ዓመት ሰሜን ኮሪያ ጥጥር ነዳጅ የሚጠቀም ሚሳኤል ማስወንጨፏን መግለጿም ይታወሳል። በዜጎች በከፍተኛ ደረጃ ተቀባይነት ያጡት የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከስልጣናቸው ሊለቁ እንደሚችሉ ተነገረ። ሮይተርስ ከአስተዳደሩ ጋር ቅርበት ያላቸው ምንጮች ጠቅሶ እንደዘገበው ጠቅላይ ሚኒስትሩ የመጨረሻ ውሳኔ ላይ ባይደርሱም ስልጣን ሊለቁ እንደሚችሉ እድሉ ከፍተኛ እንደሆነም አስነብቧል። ትሩዶ ከካናዳው ገዢ ሊበራል ፓርቲ ከ9 ዓመታት የስልጣን ቆይታ በኋላ ከኃላፊነት መልቀቃቸውን እስከ መጪው ረቡዕ ድረስ እንደሚያሳውቁም ይጠበቃል የተባለው። ጠቅላይ ሚኒስትሩ በዚህ ወቅት ስልጣን መልቀቃቸው ፓርቲያቸውን ያለ መሪ የሚያስቀር ከመሆኑም በዘለለ ከህዝብ የተሰበሰቡ አስተያየቶች እንደሚያሳዩት በቀጣይ ዓመት በሚደረገው ምርጫ የሊበራል ፓርቲ በወግ አጥባቂ ፓርቲ ሊሸነፍ የሚችልበት እድል ከፍተኛ መሆኑን አመላክቷል። የሊበራል ፓርቲ የፓርላማ አባላት ትሩዶ ከስልጣን እንዲለቁ የሚጠይቁ ድምጾች ከጊዜ ወደ ጊዜ እየተበራከቱ መምጣታቸውን ተከትሎ በፓርቲያቸው ቀጣይነት ዙሪያ ከነገ በስቲያ ረቡዕ አስቸኳይ ስብሰባ ለማድረግ ቀጠሮ ይዘዋል። ከ10 ዓመት በተጠጋ ጊዜ በስልጣን ላይ የነበሩት ጀስቲን ትሩዶ በመጀመሪያ የስልጣን ዘመናቸው የገቧቸውን ቃሎች አልፈጸሙም በሚል ይተቻሉ። ከዚህ ባለፈ በሀገሪቱ የሚገኘው የኑሮ ውድነት፣ የመኖሪያ ቤት ክራይ መናርና ሌሎች ችግሮችን ዜጎች የጠቅላይ ሚኒስትሩን ከስልጣን መነሳት አጥብቀው እንዲሹ እያደረጓቸው የሚገኙ ምክንያቶች ናቸው። ጠቅላይ ሚኒስትሩ ትሩዶ ከስልጣን ለመልቀቅ የሚወስኑ ከሆነ ፓርቲያቸው አዲስ መሪ እስከሚሾም አሊያም ምርጫ እስከሚደረግ በኃላፊነት እንደሚቆዩ ወይም ወዲያው ከስልጣን እንደሚለቁ የታወቀ ነገር የለም። ግሎብ ኤንድ ሜል ከምንጮቹ አገኘሁት ባለው መረጃ ደግሞ ጠቅላይ ሚኒስትሩ የገንዘብ ሚኒስትራቸው ዶሚኒክ ክሊብላክ እሳቸውን ተክተው በጊዜያዊነት እንዲያስተዳድሩ መመካከራቸውን አስነብቧል። የወግ አጥባቂው ፓርቲ በበኩሉ ዋናው የምርጫ ጊዜ ሳይጠበቅ አስቸኳይ ምርጫ በማድረግ ተመራጩን የአሜሪካ ፕሬዝደንት ዶናልድ ትራምፕን መቋቋም የሚችል የተረጋጋ መንግስት በቶሎ እንዲቋቋም ጫና እያሳደረ ይገኛል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተከታተሉን። ምቹ ጊዜ።